አስታርቂያቸዋለሁ ማለት ነው። በባለፈው ቪዲዮ ገባችሁ አይደል?
Family ፊት ደግሞ መታረቅ ካለብን
አዎ፣ ታረቁ ማለት ነው። ታረቁ።
Sorry በጣም።
ችግር የለም። እኔም ይቅርታ ብያለሁ።
እሺ ማሪ።
ሰላም ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? ሁሉ መልካም፣ ሁሉ ሸጋ፣ እግዚአብሔር ይመስገን ሰላም ነን ማለት ነው። ዛሬ የመጣነው ቤተሰቦቻችን አንድ አስፈላጊ የሆነ መረጃ ልናጋራችሁ ነው ማለት ነው። ደስ ብሎናል ማለት ነው። ሩታ ወደ ቤቷ ተመልሳለች። ያለው ነገር ደስ ይላል። ብቻ አብርሽና ሩታ አንድ ለማድረግ እኛ ስንሞክር ስንጥር በጣም ብዙ ቤተሰቦቻችን የምትደግፉን አላችሁ። ለእናንተ ትልቅ ክብር አለን ማለት እንፈልጋለን።
በሜሮን ደግሞ የማይደግፉንም አሉ።
አዎ፣ የማትደግፉን ሰዎች ግን አላችሁ አላችሁ ማለት እንፈልጋለን። እና ያው እኛ ሁለቱ አንድ ሲሆኑ ደስ ስለሚለን ነው ቤተሰቦቻችን።
ያው እንግዲህ ቤተሰቦች ያው ሩታ ወደ ራሷ ተመልሳለች። በጣም ደስ ብሎናል። በራሷ መወሰን ጀምራለች እና በቃ በጣም ደስ ብሎናል።
አዎ ቤተሰቦቻችን እንግዲህ ይማርሽ በሏት። ዛሬ ትንሽ የሜሮን ትንሽ ታማለች ማለት ነው። ቶንሲል ነገር ይዟታል። ለዛ ነው እና ያው ያለው ነገር ደስ ብሎናል። ቤተሰቦቻችን ሩታ ራሷን መሆን ችላለች። ደስ ብሎኛል እኔ በግሌ ማለት ነው። ውሳኔዎች እየወሰነች ነው። ማድረግ ያለባትን ነገር አሁን ታውቃለች ብዬ አስባለሁ። ምንም እንኳን ገባችሁ አይደል አብርሽ ያው ከፍቅር ጋር መቀጠል ብትፈልግም ግን ያው ያሳለፋችሁትን life ትረሳለህ አብርሽ። ቤተሰቦቻችንስ እናንተስ ትረሳላችሁ? እንደዛ ባይሆን ደስ ይለን ነበር ማለት ነው። አብርሽ ደግሞ ከፍቅር ጋር ስለሆንክ እንኳን ደስ አለ ማለት እንፈልጋለን። ማለት ውሳኔዎችን መወሰን ከዚህ በኋላ ትችላለህ። ብቻ please በቻልከው አቅም ሩታ እንዳትጎዳት ማለት ነው የመጣ ነው። አንድ ብትሆኑ ደስ ይለናል። ወጣም ወረደ በቃ እነ ዳኒም ከሩታ ራስ
ወርደዋል። በቃ ከዚህ በኋላ ይወርዳሉ
ሩታ አይ ነው ዳኒና ጽጌ ሜሮንም የእሷ ታላቅ እህት ናት ሜሮን በነገራችን ላይ። እና ያው ሩታ አስበውላት ሊሆን ይችላል። በጣም ብዙ ነገር ደክመው ወጥተው ነበር ቤተሰቦቻችን። ግን ወጣም ወረደ ያው ሩታ አሁን ራሷን መሆን ችላለች። ውሳኔዎች እያስተላለፈች ነው የምትገኘው። ያው ፍቅርም በነገራችን ላይ እኛ እሷን ወንጀለን ምናምን ሳይሆን በቃ ትመቸናለች፣ ፍቅር ትመችናለች ማለት እንፈልጋለን።
አይ የምታረገው ነገር ግን ጥሩ አልነበረም።
አዎ የምታረጊው የምትጓዥበት መንገድ አብርሃምን በአጭር ጊዜ ውስጥ ወደ ራስሽ ለማምጣት የምታረጊው ነገር በጣም ልክ አይደለም ብዬ አስባለሁ። ገባሽ አይደል? ያ ነገር ነው በጣም ያናደደን። ስለዚህ ቤተሰቦቻችን ምን ትላላችሁ? በቃ ያው ያዝልቅላችሁ ማለት እንፈልጋለን። በዚህ አጋጣሚ አብርሽና ፍቅር ግን ያው ከሩታ ጋር ያሳለፍከው ጊዜ please አብርሽ እንዳረሳ ማለት እፈልጋለሁ። እኔ በግሌ ማለት ነው፣ የምሬን ነው ብለህ
አብርሽ በቃ አሁን አሪፍ ትሆናላችሁ ብዬ አስባለሁ። ሩታንም ስለተዋቸዋት ደስ ብሎኛል። ምክንያቱም በራሷ ሁሉ ነገር ማድረግ ትጀምራለች፣ በራሷ ነገሮችን መወሰን ትጀምራለች። በቃ በአጠቃላይ ሰላም ትሆናለች ብዬ አስባለሁ። እና ቤተሰቦች ያው እኔ ደስ ብሎኛል ሩታን አብርሽ ስለተዋ።
ድምፅሽ ተዘጋ መሰለኝ።
አዎ ቶንሲል አሞኛል። ለዛ ነውና ዛሬ ብዙም አላወራም።
ቤተሰቦቻችን ነጭ ሽንኩርት ተጠቀሚ ስላት ያው በነገራችን ላይ በቀረጻ መሃል አርፍዳ ነው የመጣችውና ነጭ ሽንኩርት ተጠቃሚ ነኝ ብያት ትንሽ ቆይታብኝ ነበር እና እግዚአብሔር ይማርሽ በላት የሜሮንን እህት። ድምጿ ተዘግቷል። እንዴት ነው ያለሽበት ነገር? ትንሽ ዛሬ
አይ ዛሬ ብዙም ያው ስታይ ራሱ አስታውቃለሁና ብዙም አይደለሁም፣ ቶንሲሌን አሞኛል እና ለዛ ብዙ አላወራም።
እግዚአብሔር ይማርሽ ብያታለሁ።
አዎ እኮ እናንተ የሚማርሽ በሉኝ እሺ። ደግሞ
መልካም ነገር መመኘት መመራረቂያ ያለ ነው ባህላችን ነው።
አዎ ስለዛ
እና ብቻ ያለው ነገር ደስ ይላል ቤተሰቦቻችን። እና ደግሞ ዳኒ የምናስተላልፍልህ መልእክት ዛሬ በቃ ከጽጌ ጋር አንድ ብትሆን ደስ ትላላችሁ ብለን እናስባለን።
አዎ ደስ ትላላችሁ።
አዎ ደስ ትላላችሁ ብለን እናስባለን። ጽጌም ብትሆን እኮ ጥሩ ጸባይ አላት። ትንሽ ትቸኩላለች እንጂ ጽጌም ትንሽ ባህሪሽን አስተካክለሽ ከዳኒ ጋር ብትሆኚ በጣም ደስ
ዳኒ ደግሞ more ጸባይን አስተካክለህ አንተም እንደዛው አዎ ቢሆኑ አሪፍ ነው።
አዎ አንድ ላይ ቤተሰቦቻችን እና ብቻ ያለው ነገር ደስ ይላል። ሁሉም በቃ እንዴት ነው ገብቶሻል አይደል? ዳኒ ከጽጌ ጋር ቢጣመሩ ምን አይነት ውበት ሊኖራቸው እንደሚችል እና ደግሞ አሁን ለሩታ ማን ይገባታል? ቤተሰቦቻችን እናንተን አንድ አዲስ ጥያቄ ልጠይቃችሁ። ለሩታ ከዩቱበሮች ማን ይገባታል? እኔ ቢሉኝስ አንተ ቢሉኝስ ምን ትያቸዋለሽ?
አይ አይሆንም፣ አይሆንም፣ አይሆንም፣
አይሆንም ማለት ነው። እና ብቻ ለሩታ ማን ይገባ? አንቺ just ዘመዷ ነሽ እና ለሩታ ማን ይገባታል በዚህ ሰዓት ብለሽ ታስቢያለሽ?
ግን ሩታ ከዚህ በኋላ ነገሮች በራሷ መወሰን ትችላለች። ያው እኛም ጣልቃ መግባት የለብንም። ለራሷ ራሷ ነች መወሰን ያለባት። ግን ያው ዘመዴ እንደሆነች መጠን ግን ያው እሷ ላይ መጥፎ ነገር ሲደርስባት አልወድም። በጣም ነው የሚያናድደኝ። ለዛ ነው እንጂ እኔ በእሷ ህይወት ጣልቃ ገባለሁ ማለት አይደለም። ገብቶ ካላ አይላ አዎ እንጂ አሁን እሷ በራሷ እሷ የሚጠቅማትን ይሆነኛል፣ ይበጀኛል ብላ ያለችውን ሰው በራሷ እንትን ማለት ትችላለች።
እሷ ታውቃለች። አዎ ብቻ ግን ያዝልቅላችሁ፣ አብርሽ ያዝልቅልህ ማለት እንፈልጋለን። በነገራችን ላይ ቤተሰቦቻችን በባለፈው ጊዜ የኛ ጓደኞች እኛ ላይም ጭምር ጓ ብለውብን ነበረ። እነ ዳዋ እነ ዮርዲ፣ የእሷ ስም ዮርዲ ነው ቤተሰቦቻችን እና ሞክሼ ናቸው። ያለው ነገር ትንሽ ይደብራል። ይቅርታ ብላይ ነበረ። ሁሉንም ነገር social media ላይ ማውጣት ለኛ አስፈላጊም ሊሆን ይችላል፣ ላያስፈልግም ይችላል እና ደውላ ይቅርታ ብላለች። ትመጣለች። አሁን ያለንበትን ቦታ ነግሬያታለሁና ሰች ምንም ማድረግ አይጠበቅብሽም፣ በቃ ይቅርታዋን መቀበል አለብሽ ብዬ አስባለሁ። ስትመጣ ምንም መጨቃጨቅ የሚያስፈልግ ነገር የለም። ወጣም ወረደ ማለት ነው ዮርዲ ትመጣለች። ባለፈው ቪዲዮ ካላያችሁ ገብታችሁ ማየት ትችላላችሁና ከዳዋ ጋር ከኔ ወንድም ማለት ይቻላል እና ከሱ ጋር የ3 ዓመት ጓደኛው ነበረች። በመሀል የሆነ አለመግባባት ተፈጠረ። እና ዳዋ ጓደኛሞች ናቸው። ገባሽ አይደል? ከዛሬ 3 ዓመት በፊት ቤተሰቦቻችን
እንዴ ቆይ ጓደኛ ማለት አስረዳኝ።
ከዛ እኮ ላስረዳሽ። አዎ ፍቅረኛሞች ነበሩ ከዛሬ 3 ዓመት በፊት እና የሆነ በመሀላቸው ሰይጣን ገባ።
ለዛ ነው
ቤተሰቦቻችን ሰይጣን ገባና
የምር አንተ እኔ አልገመትኩም።
በጠበጣቸው።
ቆይ እሺ ከሷ በፊት ያመጣት ሴት
ጓደኛ ማለት ጓደኛና ፍቅረኛ ይለያያል። ቤተሰቦቻችን ከዮርዲ ጋር ፍቅረኛው ነበረች፣ ጓደኛ ናት ያቺ እና ቤተሰቦቻችን ገርሟታል። ገባችሁ አይደለ? ባለፈው ዕለት ሲሟገትላት የነበረው ለዚህ ነው።
ጓደኛው ምናምን መስላኝ ነው።
በነገራችን ላይ እኮ feeling እንዳላት ገባሽ አይደል?
ለካ ፍቅረኛው ሆና
Feeling እንዳላት ራሱ ለዴቭ አልነገረችውም። ገባሽ አይደል? ትመጣለች፣ ያለውን ነገር አስረዳችኋለሁ ነው ያለችው። ትመጣና ታስረዳናለች። ግን ስትመጣ please እንዳትጨቃጨቂያት ማለት ነው። እና ምንም ሊደንቅሽ አይገባም። ያለውን ነገር በእርቅ መፍታት አለብን። ከዳዋ ጋር ማገናኘት አለብን ብዬ አስባለሁ። እንደ አጋጣሚ ሆኖ ቤተሰቦቻችን እየመጣች ነው። ጥላጥለውን ነው የምትመጣው።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም በቃ አልሄድም።
እግዚአብሔር ይመስገን። ሰላም ቢያቸው ቤተሰቦቻችን።
ሰላም ሰላም ቤተሰብ እንዴት ናችሁ? የኤላ ግሬስ ዮርዲ ይባላለው። እንደ አጋጣሚ ከእሷ ጋር ሞክሼ ነው ስማችን እና ግን ያው መስማማት አልቻልንም ነበር። ይቅርታ ያው ቤተሰብ ፊት ይቅርታ ብዬሻለሁ።
ይቅርታ ተቀብለሻል?
አዎ። ኧረ
አንቺም ከልብሽ ነው ይቅርታ የጠየቅሽ?
በጣም በጣም ዮርዲ ሞክሼ ነን በአጋጣሚ ይቅርታ በጣም እሺ።
አዎ ዛሬ የመጣንበት ነገር ቤተሰቦቻችን ወደ ቁም ነገሩ ስንገባላችሁ፣ አዎ ያለውን ነገር አሳውቂያለሁ። ገርሟታል ገርሟታል።
ሚስጥሬን አወጣኸው ማለት ነው።
ያው
ሶስተኛ ሰው አውቆታል።
ቤተሰቦቻችንም ነግሬያቸዋለሁ። በነገራችን ላይ ቤተሰቦቻችንም ያውቃሉ። ገባሽ አይደል? እና እስቲ ያለውን ነገር ከአንቺ አፍ መስማት እንፈልጋለን። ከሌላው ጋር የነበራችሁ ጊዜ ለእሱ ያለሽ feeling ምን ይመስላል? ገባሽ አይደል? እና እሷም ማወቅ ስላለባት እስቲ ያለውን ነገር ለቤተሰቦቻችንም ግልጽ አድርገሽ አስረጂ።
እሺ ቤተሰብ ማለት እኔና ዳዋ ከዛሬ ከ3 ዓመት በፊት ያው ፍቅረኛሞች ነበርን። ያው ማንኛውም ፍቅረኛ አለ አይደለ ያለው ያህል ፍቅር ነበረን በመሀላችን። ግን ያው ባለመግባባት እንደውም አብዛኛውም የኔ ጥፋት ነው የሚመስለኝና በእኔ ጥፋት አጥቼዋለሁ ፍቅረኛዬን።
ዛሬ 3 ዓመት በፊት እንዴት ነው? ጥሩ ጊዜ
ውይ በጣም በጣም በቃ እኔ እንደውም አታውቁትም ማለት ይቻላል። እናንተ ታውቃላችሁ። በጣም ለእኔ መልካም ሰው ነበር። በአጋጣሚ በራሴ ጥፋት ነው ያጣሁት።
ቤተሰቦቻችን የኔ መልካም ሰው እያለች ነው።
መልካም ሰው ምናልባት እውነት አዎ፣ ይሄ የኔ ጥፋት ነውና አላቅም።
አልነበረባችሁም ግን
አሁን ላይ ለጥፋቴ ምን ያህል ዋጋ እንደከፈልኩም አውቀዋለሁ። በመሀል 3 ዓመት በጣም ብዙ ተጎድተናል እና ደፍሬ መናገር ነው የከበደኝ።
እዚህ ጋር ቆመን የተጣላን ቀን የሆነ ነገር እያሰብኩ ነበር ማለት ፍቅረኛው እንደሆነች ምናምን ሳይሆን ትወደዋለች ምናምን አይነት ነገር አለ አይደል?
አዎ
ትወደዋለች እንዴ ለምንድነው እንደዚህ የምትሆነው ምናምን የሚል ነገር ባይምሬ እየመጣ ነበር። እኔም አላወኩም፣ ግን በቃ ግራ አጋባ
አላወቀችም።
እና family የኤላ family አላቅም ፍቅሬን እንዴት ብዬ ልመልሰው እስቲ። ያው ይሄንን ቪዲዮ ዳዋ ያየዋል። ያው family እኔ ከሱ ጋር መገናኘት መታረቅ ፈልጋለሁ። አላቅም ያጠፋሁትን ጥፋት በካሳ መካስ ፈልጋለሁ እና እባካችሁ family ምን ልትሉኝ እንደምትችሉ አላቅም፣ ግን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
መቼ ሲያየው ደስ ሊለው ነው የሚገባው።
አላቅም እንዳይኮራ፣ እኔ ትንሽ እንትን ምን እንዳይኮራ ነው፣ ገብቶሻል? በጣም ጎድቼዋለሁ በማ
አይ እንደዛ ሊሆን ይችላል። ብቻ በቻልነው አቅም እንረዳሻለን እና ባለፈው ዕለት ግን አለመግባባት ተፈጥሮ ነበር ታውቂያለሽ ከእሷ ጋር እና
አዎ። በጣም አዎ። በዚህ አጋጣሚ ደግሞ family በጣም ይቅርታ፣ ያው ሴቶች እርስ በርስ አንግባባም ታውቃላችሁ። ከሴት ይልቅ እንደውም እኔ ወንድ ጓደኞች ናቸው ብዙ ያሉኝና ያንን ቪዲዮ ያዩ ቤተሰቦች ራሱ okay አንቺማ ለሱ የሆነ ስሜት አለሽ እያሉኝ ነበረ እና እሱም ምናልባት ሊገባ ይችላል ብዬ አዎ እና
እሷም እኮ ገረማት በነገራችን ላይ። ለዛ ነው የተደረበችው እያለች ነበር። እና ወጣም ወረደ ቤተሰቦቻችን እንኳን ደስ ያለ ወንድሜ ማለት እፈልጋለሁ።
ከእነሱ መፍትሄ እፈልጋለሁ።
ዳዋ
ቤተሰብ ከእናንተም ሀሳብ አስተያየታችሁን comment ላይ
አይጓሽ።
እኔ በቻልኩት አቅም ማለት የምችለውን ጥረት አደርጋለሁ አንቺና ዳዋ አንድ ላይ እንድትቀጥሉ። ግን ብቻ እሱ ጋር ያለውን feeling ጠይቀዋለሁ። በቀጣይ ቪዲዮ ቤተሰቦቻችን ይዤላችሁ እመጣለሁ። ለአንቺ ምን አይነት ቦታ አለው ገባሽ አይደል? እሱን ነገርም መጠየቅ አለብን እና
እና አሁን ላይ ጓደኛ አለ የለውም የሚለውን ነገር አረጋግጠን
የሚለውን ነገር እኔም እሱን ነው በነገራችን ላይ እኔ ደፍሬ ልጠይቀው
ማለት ያለውን ነገር ከኔ ጋር እንደባበቅም reality ማለት ነው
በመሀላችን
ጊዜ ስለነበረ ክፍተት፣ አዎ ልክ
እና ስለማውቀው maybe እኔን ደብቆኝ ሌላ ጓደኛ ጀምራል እንዴ ዳዋ ጀምራል ወይ?
ተገደላት አይጀመረ አያረገውም።
አያረገውም። ቢያረገው ግን ብቻ ብዙ ነገር ከሱ ጋር እናሳልፋለን። ቤተሰቦቻችን በቪዲዮ የምታዩትንም ነገር ስለሆነ እና ሌላ ጓደኛ ለምሳሌ ይዟል ብንል ምን አይነት ስሜት ሊቀበልሽም ላይቀበልሽም ይችላል። ገባሽ አይደል? 3 አመት ቀልድ አይደለም እና ምን አይነት ስሜት ይሰማሻል?
አዎ፣ እኔ ማለት ያው በይበልጥ እኔ እሱን አግኝቼ ይቅርታ መጠየቅና ይቅርታውን ማግኘት እፈልጋለሁ።
ይቅርታውን ብቻ ነው ለማግኘት አገናኙኝ feeling?
አይደለም ነው አይደለም። በመጀመሪያ ደረጃ እኮ ነው፣ ገብቶሃል። በመጀመሪያ ደረጃ ይቅርታውን ማግኘት እፈልጋለሁ። ሲቀጥል ፍቅሩን ማግኘት እፈልጋለሁ። ሁለቱም ለእኔ አስፈላጊ ጉዳዮች ናቸው። በቃ ገብቶሃል አይደለ?
ፍቅሩን ብታጪ እኮ ነው አሁን ማለት የጎዳሽው አንቺ ነሽ።
ፍቅሩን የጎዳሁት እኔ ነኝ።
ገባሽ አይደል?
ነገሮችን ረግጬ ምናምን የሄድኩት እኔ ነኝ እኮ አውቃለሁ። ግን በቃ ፍቅሩን ባገኝ ደስ ይለኛል። ካልሆነም እንግዲህ አላቅም ያኔ አዎ ብቻ አይ
አይ ተስፋ እናደርጋለን።
የምር ግን አንድ ላይ በቀጥሉ እኔ ከልቤ ነው የምልሽ፣ ደስ ይለኛል። ምን ትያለሽ?
መቼስ ኖሮ ቢሆን ለአንተ አይደብቅክም።
በራሴ መንገድ ያሉትን ነገሮች ለማጣራት ሞክሬያለሁ። ያው አንድ ፍቅረኛ ስትኖር መቼም 24 ሰዓት ውስጥ ሳትደውልልህ አትቀርም አይደለ? ያንን
ለዛ እኮ ነው አብረን አብዛኛውን time ስለምናሳልፍ
እንጨቃጨቃለን። እኛ እኮ ስናፈቅር እንጨቃጨቃለን። 24 ሰዓት ነው የምንጨቃጨቀው። ይገርማል። እና
ነበረ እባክሽ ሰበር 3 አመት ቀልድ አይደለም።
አዎ፣ ግን
ጥፋት አለብሽ ማለት ነው።
አለብኝ። አዎ በጣም።
አሁን ያለፈው ነገር ሁሉ አልፏል። ከዚህ በኋላ ያለው ነገር ነው ማሰብ።
አልፏል። ከዚህ ያለ በቃ ብቻ ውጤቱ መልስክ ሊሆንም ላይሆንም ይችላል። ራሴን አዘጋጅቼ እጠብቃለሁ።
ፈጣሪ ወዶና ፈቅዶ ቤተሰቦቻችን ሁለታችሁ ብትቀጥሉ ደስ ይለኛል። የቀድሞ ፍቅራችሁ ቢመለስ ደስ ይለኛል። እንዴት ነው? እኛ ስንት ደክመናል እኮ አብርሽና ሩታን ቤተሰቦቻችን ለማስታረቅ፣ ገባችሁ አይደል? ያው አልተሳካም እንጂ ብዙ ጣርን ሞከረን፣ ግን የእናንተ አያቅተኝም ብዬ ተስፋ አደርጋለሁ።
እኛ ግን የሚሳካ ይመስለኛል።
እና ስልሽ መደምደም አንችልም፣ ገባሽ አይደል? ቤተሰቦቻችንም ባለፈው ዕለት ሙሉ percent እንትን ብያቸው ነበር። አብርሽና ሩታ በእኔ እምነት ጣሉ፣ ገባችሁ አይደል? እሷ አለች ብዬ ነው፣ እሷ ሌላ የሚሩን ታናሽ እህት ስለሆነች ዮርዲ ማለት ነው። እና ያው በእሷ ጥዬ ያለውን ችግር እንቀርፋለን ብለን ስንሞክር አብርሽ የራሱን ውሳኔ ብቻ ነበር እያዳመጠ የነበረውና ዳዋም እንደዛ ሊያደርግ ይችላል። ገባሽ አይደል? የራሱን በቃ ማንም ሰው መጣ ቀረ እኔ አይመለከተኝም ሊል ይችላል። ገባችሁ አይደል? አስታርቂያቸዋለሁ ማለት ነው በባለፈው ቪዲዮ፣ ገባችሁ አይደል?
Family ፊት ደግሞ መታረቅ ካለብን
አዎ ታረቁ ማለት ነው። ታረቁ።
Sorry በጣም።
ችግር የለም። እኔም ይቅርታ ብያለሁ።
እሺ ማሪ።
አይ የቤት ስም አለኝ፣ ሜሊ ነው ስሜና
ሜሊ እያሉ ይጥሯት።
ከዚህም በኋላ
ሜሊ።
አዎ ሜሪ። አረ ሜሪ እኔ ባወጣላት ምን ትላላችሁ ቤተሰቦች? ወይስ እናንተ ታወጣላችሁ?
ሜሪ እህቴ ስም ስለሆነ የቤት ስሜ ሜሊ ነውና ሜሊ ማለት ይችላል።
መንትያ ናት እና ቤተሰቦቻችን እኔ ለማስታረቅ ሞክራለሁ፣ ግን ማለት ነው አሁን ሌላ ፍቅረኛ ይዣለሁ ቢልሽ እጅሽ እንዳታነሺበት። ቤተሰቦቻችን ስታዩት በቃ አትመለስም፣ ቦክሰኛ ነው የምመስለው። እና ዳዋ ተዘጋጅ፣ ፍቅረኛ ፍቅረኛ
አጨሰዋለሁ።
እምቢ ካለ
ፍቅረኛ ራሱ ይኖረ ማለት ነው። ዳዋ ተዘጋጅ ማለት ነው። አረ እንደዚህማ ከሆነ እኔ ከካሜራ በኋላ ቤተሰቦቻችን ደውልለትና ያለውን ነገር ያስረዳዋለሁ እንጂ ያው ማለት ጓ እንድትይበት አልፈልግም። እና ቤተሰቦቻችን በቀጣይ እስቲ ዳዋን እናገኘዋለን። ያው ማለት በቀጣይ ስንመጣ ከካሜራ ማናችን
ሲጀመር ማለት ነው ከአንተ ጥሩ ዜና መስማት የምንፈልገው።
በቃ በቀጣይ ቪዲዮ ቤተሰቦቻችን ዳዋን ጠርተ ነው እኔና ሜል ማለት ነው ያለውን ነገር እናስረዳዋለን። ምን አይነት ቦታ ገባችሁ አይደል? በቀጣይ ቪዲዮ ስንመጣ በግልጽ ብቻ ሊደነቅም ሊገረምም ይችላል፣ አናቅም። እሱም በቪዲዮ የምታዩት ይሆናል። በቀጣይ ቪዲዮ ምን አይነት feeling አለው እስካሁን ድረስ ገባሽ አይደል? ሌላ ጓደኛ ይዟል አልያዘም የሚለውን ነገር እንጠይቀዋለን። ብቻ የሚሳካልን ይመስለኛል ብዬ ተስፋ አደርጋለሁ። ሁለቱን አንድ ለማድረግ
ጥሩ ነገር እንደሚኖር ተስፋ አደርጋለሁ።
ኧረ እኔ ሲጀመር በቃ ጋሽዬ ሆኜ ነው የምመጣው። ሽማግሌ ሆኜ ልምጣ።
ጋቢ መልበስ፣ አዎ ጋቢ ለብሰህ
ሽማግሌዎች
ጋቢ ብላኛለች ቤተሰቦቻችን። አረገዋለሁ አረገዋለሁ። በቀጣይ ጋቢ ለብሼ እመጣለሁ። Serious የምሬን ነው።
ታዲያ የምታመጣው ጥሩ ዜና ነው ማለት ሌላ ነገር
በጋቢ ሄዶማ ጥሩ ነገር
የምሬን ነው። እየቀለድኩ እኮ አይደለም፣ ጌታን እየቀለድኩ አይደለም። በጋቢ እመጣለሁ ጋቢ ይዤ እና ቤተሰቦቻችን እስቲ በቀጣይ የሚፈጠረውን እናሳውቃችኋለን። እስከዛው ድረስ ምን ይሰራሉ? Like እያደረጉ ይጠብቁና like፣ subscribe እያደረጋችሁና ሁለቱ ዳዋና ዮርዲ አንድ እንዲሆኑ ጸሎት አድርጉላቸው።
share፣ comment፣
ይታረቁ፣ አንድ ይሆኑ። ትመቹናላችሁ፣ ይስተካከል፣ የጎደላችሁ ነገር ይሟላ በሉን ማለት ነው። በቀጣይ እስከምንገናኝ እንወዳችኋለን። Bye bye፣ ቻው።